ትጸልያለህ። ዛሬ መስከረም እያየሁሽ ነው። ፀሐይ እያየሁሽ ነው። ቶሎ ቶሎ በሉ። ኢየሩሳሌም፣ ዲቦራ፣ ጌታ ኢየሱስ ይባርካችሁ። ቶሎ ቶሎ share አድርጉት። እንደገና አንለቀውም ነው ብዬ ምላችሁ። እሱም ይብስበታል፣ እኛም ይብስብናል። አንለቀውም ፈጽሞ። ጆሴፍ አንለቀውም። ፓስተር ታምራት አንለቀውም ፈጽሞ። Hopefully ይሰማል ብዬ አስባለሁ። የውላችሁ ጠላት ይጨምራል፣ እኛም እንጨምራለን። አሜን። መስከረም፣ ጌታ ኢየሱስ ይባርካችሁ። ቶሎ ቶሎ share አድርጉት። አሁን በእልህ share አድርጉት። ቶሎ በእልህ share አድርጉት። ክብር ለጌታ ለኢየሱስ ይሁን። እንደገና ደግሞ እግዚአብሔር ትልቅ ነገርን እያስተማረን እየተናገረን ነበረ። ልንገራችሁ፣ ሁለተኛ ሳሙኤል ምዕራፍ 21 ነበረ እየተናገረን የነበር ነው። መጽሐፍ ሲናገር እንደዚህ ብሎ ይላል። በዳዊት ዘመን 3 ዓመት ያክል ቀጥሎ ቀጥሎ ረሃብ ሆነ። ዳዊትም የእግዚአብሔርን ፊት ጠየቀ። እግዚአብሔርም የገባዖን ሰዎችን ስለገደለ በሳኦልና በቤቱ ላይ ደም አለበት አለ። ረሃብ ሆነ። በዳዊት ዘመን ደግሞ ደግሞ ረሃብ ሆነ። ዳዊት አንድ ነገር አደረገ። ይሄ ረሃብ ድርቅ አይደለም። ይሄ ረሃብ ምክንያታዊ ረሃብ ነው። ይሄ ረሃብ reason ያለው ረሃብ ነው። ለምንድን ነው በህዝባችን ላይ ረሃብ የመጣው ብሎ የእግዚአብሔርን ፊት ጠየቀ። ቅድም ከጀመርኩበት ካቆምኩበት ልቀጥልላችሁ። ጥፋቱ የተፈጸመው በሳኦል ዘመን ነው። ነገር ግን የተጠየቀው ማን ነው ብላችሁ ብትሉ ዳዊት ነው። ሳኦላውያን የሚጠየቁ አይደሉም። ሳኦላውያን ፖለቲካ ላይ ቢሆኑ አይጠየቁም። የአገር መሪ ቢሆኑ ሳኦላውያን አይጠየቁም። የቤተ ክህነት መሪ ቢሆኑ ሳኦላውያን አይጠየቁም። ሼኪዎች ቢሆኑ ሳኦላውያን አይጠየቁም። ጳጳሶች ቢሆኑ ሳኦላውያን አይጠየቁም። ፓስተሮች ቢሆኑ ሳኦላውያን አይጠየቁም። ነቢያት ቢሆኑ ሳኦላውያን አይጠየቁም። ሐዋርያት ቢሆኑ ሳኦላውያን አይጠየቁም። አስተማሪ ቢሆኑ ሳኦላውያን አይጠየቁም። ለምን? እግዚአብሔር ዳዊትን እንደ ልቡ የሆነውን ሰው እስከሚያገኝ ድረስ የሳኦል መርገም ዳዊትን ይጠብቀዋል። አሁን የተፈጠረው ረሃብ reason አለው። Reason ኑ ደግሞ ማን ነው ብላችሁ ብትሉ በሳኦል ዘመን የተገደሉ ኪዳን የገቡላቸው የገባዖን ሰዎች አሉ። እግዚአብሔር እንደዚህ አለ፣ ይሄ ረሃብ reason አለው። ባሪያዬ ዳዊት በሳኦል ዘመን የሆነውን ነገር አንተን ልጠይቅህ ነው። Why? እግዚአብሔር ሁልጊዜ responsible መሪ ካላገኘ ያለፈውን የትውልዱን ችግር አምጥቶ የሚጠይቅበት ሰው የለም። ስለዚህ ወገኖቼ አሁን የመጣብን ኮሮና ቫይረስ ምክንያት አለው። ጎርፍ ቢመጣ ምክንያት አለው። ድርቅ ቢመጣ ምክንያት አለው። ረሃብ ቢመጣ ምክንያት አለው። ስደት ቢመጣ ምክንያት አለው። ምክንያቱን የሚጠይቅ ግን እግዚአብሔር responsible መሪ ይፈልጋል። ዳዊትን አገኘ። እንደ ልቡ የሆነ ዳዊትን አገኘ። ሰማይን የሚጠይቅ፣ የሰማይን ሐሳብ የሚጠይቅ፣ እግዚአብሔር ሆይ ይሄ ረሃብ ምንድን ነው ምክንያቱ የሚል አንድ ሰው ተገኘ። ወገኖቼ አንድ ነገር ልነግራችሁ ፈልጋለሁኝ። እግዚአብሔር በዚህ ዘመን እኔና እናንተን ሊያገኘን ይፈልጋል። የኮሮና ቫይረስ ምክንያቱ ምንድን ነው እንድንል፣ አባቶች የሚረግፉበት ምክንያቱ ምንድን ነው እንድንል፣ ልጆች የሚረግፉበት ምክንያቱ ምንድን ነው እንድንል፣ ቤተ ክርስቲያን ደጇን የዘጋችበት ምክንያቱ ምንድን ነው እንድንል፣ መስጊዶች የተዘጉበት ምክንያቱ ምንድን ነው እንድንል፣ ምክንያቱ ምንድን ነው? ምንድን ነው ምክንያቱ? ወገኖቼ እግዚአብሔር በየዘመናቱ ምክንያት ያላቸውን ነገሮች አድርጓል። ነገር ግን ምክንያቱን የሚጠይቁ እንደ ዳዊት አይነት ልባም ሰዎችን እግዚአብሔር ይፈልጋል። ዛሬ ኮሮና ምክንያት አለው። Underline አድርጉ፣ underline አድርጉልኝ። ይሄ ኮሮና የመጣበት ምክንያት አለው። ይሄ ተስቦ፣ ይሄ ወረርሽኝ፣ ይሄ ቸነፈር የመጣበት ምክንያት አለው። እንደዚህ ብላችሁ ጻፉልኝ። ኮሮና የመጣበት ምክንያት አለ።
በዳዊት ዘመን ቸነፈር የመጣበት፣ ረሃብ የመጣበት ነገር ምክንያት ካለ ይሄ ኮሮና የመጣበት ምክንያት አለ። ነገር ግን እግዚአብሔር ምን ይፈልጋል ብላችሁ በሉኝ። ምክንያቱን የሚጠይቅ መሪ ይፈልጋል። ለምን መጣብን? ለምን መጣብን የሚል መሪ እግዚአብሔር ይፈልጋል። ክብር ለጌታ ለኢየሱስ ይሁን። እኔና እናንተ እዚህ ጋር ያለነው ለምንድነው የመጣብን ብለን ልንጠይቅ ነው። ለምንድነው ከጎናችን ወንድሞቻችንን እየነጠቀ ያለው? ለምንድነው እህቶቻችንን እየነጠቀ ያለው? ለምንድነው አረጋውያንን እየነጠቀ ያለው? ለምንድነው ጳጳሳትን እየነጠቀ ያለው? ለምንድነው የአገር መሪዎችን ያስለቀሰው? ለምንድነው በገንዘብ ያልተቻለው? ለምንድነው የተማሩ ሰዎች ያልቻሉት? ለምንድነው በሀብት ያልተቻለው? ለምንድነው በእውቀት ያልተቻለው? ምክንያቱ ምንድነው ብለን እንድንል እግዚአብሔር ይፈልጋል። ኮሮና ቫይረስ የመጣበት ምክንያት አለ። ሰዶምና ጎሞራ የጠፋበት ምክንያት አለ። በውሃ ጥፋት እግዚአብሔር ሕዝቡን ያጠፋበት ምክንያት አለ። እሳት የሚነሳበት ምክንያት አለ። ጎርፍ የሚመጣበት ምክንያት አለ። ንፋስ የሚነሳበት ምክንያት አለ። ተስቦ የሚመጣበት ምክንያት አለ። ድርቅ የሚመጣበት ምክንያት አለ። በከነዓን ላይ ረሃብ ሲሆን ምክንያቱን የሚረዳው ዳዊት ብቻ፣ ሳሙኤል፣ ዮሴፍ ብቻ ነው። ከነዓን ሲራብ የሚረዳው ማን ነው ብላችሁ ብትሉ ዮሴፍ ብቻ ነው። ዮሴፍ ብቻ ነው። አንዳንድ ጊዜ እግዚአብሔር attention ሲፈልግ፣ ያለው ነገር እንዲሆንለት ከፈለገ እግዚአብሔር ምን ያደርጋል ብላችሁ ብትሉ ከነዓንን በረሃብ ይመታል። ለነቢዩ የተናገረው፣ ለዮሴፍ የተናገረው ነገር ይፈጸም ዘንድ እግዚአብሔር በከነዓን ረሃብ አመጣ። ወገኖቼ፣ የሚመጡ ነገሮች በአጠቃላይ ምክንያት አላቸው። ምክንያት አልባ ረሃብ የለም። ምክንያት አልባ ዝናብ የለም። ምክንያት አልባ የውሃ ጥፋት የለም። ምክንያት አልባ ምድር አይሰነጠቅም። ምክንያት አልባ ፀሐይ አይከርም። ምክንያት አልባ ሰማይ አይከፈትም። ምክንያት አልባ ሰማይ አይዘጋም። ግን እግዚአብሔር አንድ ነገር ይፈልጋል። ምክንያቱ ምንድን ነው? ዳዊት ጠየቀ። ይሄ ምክንያት ምንድን ነው? እግዚአብሔር እንደዚህ አለ፣ በሳኦል ዘመን innocent ሰዎች ተገለዋልና በሳኦል እጅ ላይ ደም አለ አለ። ወገኖቼ፣ ደም ሰማይን ይዘጋል። ደም መርገምን ያመጣል። የሰው ደም እጅ ላይ ካለ ንስሐ እንገባለን። የአገር ደም እጃችን ላይ ካለ ንስሐ እንገባለን። ዳዊት እንደዚህ ነው ያደረገው። እኔ አንዳንድ ጊዜ ልንገራችሁ፣ እምነት አይሉት ድፍረት ወገኖቼ፣ አይዞ በርታ፣ እግዚአብሔር ካንተ ጋር ነው እያሉ ትውልዱን ሊያስጨርሱ ያሉ ሰዎች አሉ። እኔ ይገርመኛል። Responsible ሰዎች አይደሉም። ኃላፊነት የሚሰማቸው አይደሉም። ሰው እንደ ቅጠል እየረገፈ እያዩ እግዚአብሔር ካንተ ጋር ነው፣ በርታ፣ ምንም አትሆንም የሚሉ ሰዎች አማኝ ናቸው ወይስ አሞኝ ናቸው? እያሞኙን ነው ወይስ እያሳመኑን ነው? እንደ ጎርፍ እየመጣ እያዩ አይዞ በርታ፣ እግዚአብሔር ካንተ ጋር ነው። ይሄ እምነት አይደለም፣ ማሞኘት ነው። ይሄ እምነት አይደለም። ይሄ እምነት አይደለም ብያቸዋለሁ። ማሞኘት ነው ይሄ። ትውልዱን አናሞኘውም። የመጣ ችግር አለ፣ የመጣ ቸነፈር አለ። አሞኝ ናቸው። እግዚአብሔር ይባርክ እሱ ባለው። አናሞኘውም ትውልዱን። እጁን መታጠብ ካለበት እጁን መታጠብ አለበት። በክርስቶስ ደም መታጠብ ካለበት በክርስቶስ ደም መታጠብ አለበት። ፓስተር ታምራት እንዳለው በአንድ እጃችን ሳኒታይዘር፣ በአንድ እጃችን የእግዚአብሔርን ቃል እንይዛለን። መዝሙር 91ን እንይዛለን። ውሃ ብቻ አንሸከምም። ሳኒታይዘር ብቻ አንሸከምም። የእግዚአብሔርንም ቃል እንይዛለን። የእግዚአብሔርንም ቃል እንታጠቃለን። ትውልዱን እናስታጥቀዋለን። ደግሞ እጃችሁንም ታጠቡ ብለን ደግሞ እንላለን።
እጃቸውን ስላልታጠቡ አይደለም እንደ ቅጠል እየረገፉ ያሉት። ጽዳት ከነሱ በላይ ለአሳር አንድ ነገር ጎሏቸዋል። የእግዚአብሔር ቃል የላቸው። ስለዚህ ወገኖቼ እኔና እናንተ ምን ማድረግ አለብን? እንደ ዳዊት እባክህን እግዚአብሔር ሆይ የዚህ የኮሮና ቫይረስ ምክንያቱ ምንድነው ማለት አለብን። ምን እናድርግልህ? የፈሰሰ ደም አለ፣ የጠፋ ጥፋት አለ። ሕዝባችን አባት ሆይ አንተን ከመፈለግ በላይ እየተካሰሰ ነው ያለው፣ ይቅር በለን እንላለን። ዳዊት እግዚአብሔርን በለመነው ጊዜ እግዚአብሔርም ተለመነው ነው ብሎ የሚለው። እግዚአብሔር ሕዝባችንን ይቅር ብሎ እንዲል፣ እግዚአብሔር ፊቱን በምህረት ወደኛ እንዲመልስ፣ እግዚአብሔር የጥፋቱን መልአክ ሰይፍህን ወደ ሰገባህ መልስ ብሎ እንዲል፣ እኛም እንደ ዳዊት በኦርና አውድማ ላይ መስዋዕትን ለእግዚአብሔር እንደሰዋ የንስሐ መስዋዕት ለእግዚአብሔር እንሰዋለን። በርታ፣ አይዞህ፣ እግዚአብሔር ካንተ ጋር ነው፣ ምንም አትሆንም አንለውም። አሞኝተ ወንድምህን እንዳትገለው፣ አሞኝተ እህትን እንዳትገላት፣ አሞኝተ እናትን እንዳትገላት፣ አሞኝተ አያትን እንዳትገለው፣ አሞኝተ አጎትን እንዳትገለው። እባክን እጁን መታጠብ ካለበት እጁን ይታጠብ። በክርስቶስ ደም መታጠብ ካለበት በክርስቶስ ደም ይታጠብ። አታሞኘው ትውልዱን፣ አታሞኘው ትውልዱን። የጤና ሚኒስተሮችም የሚሉትን እንሰማለን። ደግሞ መለኮታዊ ሚኒስተሮችም ደግሞ የሚገባንን ደግሞ ትእዛዝ እናስተላልፋለን። የጤና ሚኒስተሮችም የሚያስተላልፉት ትእዛዝ ይሰራል። እኛም ደግሞ የመለኮት ሚኒስተሮች የምናስተላልፈው ትእዛዝ ይሰራል። ስለዚህ የእግዚአብሔር ሰው ፓስተር ታምራትን አሁን ጋብዘዋለሁኝ። ይሄ የእግዚአብሔር ሰው ደግሞ ይጸልያል። በሳኦል ዘመን ስለሆነው ነገር ዳዊት እግዚአብሔርን እንደለመነ አሁን ደግሞ የእግዚአብሔር ሰው ደግሞ ይጸልያል። እንደነገርኳችሁ ዛሬ የምንጸልየው ጸሎት specifically ለኤርትራና ለኢትዮጵያ ብቻ ነው የምንጸልየው። ትላንትና ለኢታሊ ጸልየናል፣ ለአሜሪካ፣ ለአውስትራሊያ ጸልየናል፣ ለካናዳ ጸልየናል፣ ለዓለም ሁሉ ትላንትና ጸልየናል። ዛሬ ደግሞ ወደ ህዝባችን እንመለሳለን። ወደ ኤርትራ እንመለሳለን። ወደ ኢትዮጵያ እንመለሳለን። እግዚአብሔር እነዛን ህዝቦች እንዲጠብቃቸው እንዲምራቸው፣ በመሪዎች እግዚአብሔር በደልን ካየ፣ በአገር መሪዎች በደልን ካየ፣ በቤተ ክርስቲያን መሪዎች በደልን ካየ፣ በሼኮች በደልን ካየ፣ በቤተ ክህነት ሰዎች በደልን ካየ እግዚአብሔር ከእጃቸው ደሙን እንዲያስወግድ እንጸልያለን። ስለዚህ የእግዚአብሔር ሰው ፓስተር ታምራትን ጠራና ከሱ ጋር ከጸለይን በኋላ እነ ወንድማችን አገልጋይ ሰው እሱ ባለው አሉ። የእግዚአብሔር ሰው ፓስተር ተመስገን መስመር ላይ አለ። ሌሎችም ደግሞ አሉ። የእግዚአብሔር ሰዎች እነ መስከረም አሉ። ዛሬ እንጸልያለን፣ እንማልዳለን። እግዚአብሔር ይሄንን የጥፋት መልአክ ሰይፍን ወደ ሰገባ መልስ እስኪለው ድረስ እንጸልያለን። ክብር ለጌታ ለኢየሱስ ይሁን። ወደ ፓስተር ታምራት ጋር እየደወልኩኝ ነው። ከሱ ጋር ደግሞ አብረን እንጸልያለን። ክብር ለጌታ ለኢየሱስ ይሁን። መስመር ላይ ያላችሁ የእግዚአብሔር ሰዎች ተዘጋጁ። ከጠራኋችሁ አልችልም ምናምን እንዳትሉ። ይሄ የጸሎት ጊዜ ነው። ክብር ለኢየሱስ ይሁን። Hello ፓስተር፣ ይሄውና እንግዲህ ጉባኤውንና አየሩን ላንተ ሰጥቼሃለሁ። ቀጥል የእግዚአብሔር ሰው።
እሺ። ሃሌሉያ። ሻሎም ሻሎም፣ ቅዱሳን እንደምናችሁ፣ የእግዚአብሔር ሰላም ይብዛላችሁ። ከዚህ ከአሜሪካ ሀገር ከሲያትል ከተማ ነው አሁን የሚገኘው። ጾም ጸሎት ላይ ነን ያለነው። ትላንትና አውጀን እግዚአብሔር ረድቶን አሁን ጸሎት ላይ ነን ያለ ነው። Apostle፣ እግዚአብሔር ዘመንህን፣ ትዳርህን፣ ስራህን፣ አገልግሎትህን እግዚአብሔር ይባርክ። በእውነት በዚህ ዘመን እግዚአብሔር በእንደዚህ አይነት ችግር በእግዚአብሔር ፊት እንድትጮህ ስለ ቅዱሳን፣ ስለ ሀገር፣ ስለ ትውልድ፣ ስለ ቤተ ክርስቲያን፣ ስለ ነገስታት እግዚአብሔር ፊት እንድንጮህ እንደዚህ አይነት መድረክ በማዘጋጀት በእግዚአብሔር ፊት አብረን ሆነን እንድንጮህ እንድንጸልይ ይሄን መድረክ ስላዘጋጀ የሰራዊት ጌታ እግዚአብሔር ይባርክ። ሃሌሉያ። ማክራላባ ደመሴ ከጥራላባ ጂዳባ ራላባ ዶኖ ሞሴ ኬሌቬጂና።